የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። በወለጋ 55 ሰዎች በሸኔ መገደላቸው ተሰማ። የሸዋሮቢት ከንቲባ ባልታወቁ ሰዎች ተገደሉ። የትግራይ የሃይማኖት አባቶች የክልሉ መሪዎች በመገሰጽ ወደ ሰላም ውይይቱ እንዲመለሱ ኃላፊነታቸውን ሊወጡ ይገባል ተባለ። ህወሀት ህጻናትን በጦርነት ሲያሳትፍ የማያወግዙት ጉዳዩ ከዋናው አጀንዳቸው ጋር ስለሚጻረር ነው አሉ አቶ ኤፍሬም ማዴቦ። የአውሮፓ ህብረት አሸባሪ ህወሀት ዳግም የከፈተውን ጦርነት ያለምንም አሻሚ ሁኔታ በግልጽ ሊያወግዘው ይገባል ሲል የኢትዮጵያ መንግስት አስታወቀ። ዓለም አቀፉ ማህበረሰብ አሸባሪ ህወሀት እየፈጸመ ባለው አጥፊ ተግባር ተጠያቂ እንዲሆን ግፊት ሊያደርግ ይገባል ሲሉ አምባሳደር ታዬ አጽቀሥላሴ ተናገሩ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በወለጋ 55 ሰዎች በሸኔ ተገደሉ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ኡምሩ ወረዳ አጋምሳ ከተማ ታጣቂዎች በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸው ተዘገበ። የአካባቢው ነዋሪዎች እንደተናገሩት ለአንድ ዓመት ያህል የመንግስት የጸጥታ ኃይሎች የአካባቢውን ጸጥታ ሲያስከብሩ ነበር። ይሁንና ባለፈው እሁድ ነሐሴ 22 ቀን 2014 የኦሮሚያ ልዩ ኃይል ከከተማው መነሳታቸውን ተከትሎ የተለያየ ስያሜ ያላቸው ታጣቂዎች በከተማዋ መፈራረቃቸው ተገልጿል። የዓይን እማኞቹ ለዶይቼ ቬለ እንደተናገሩት መንግስት ሸኔ ያላቸው የኦሮሞ ነጻነት ጦር አባላት ሰኞ ጠዋቱን ገብተው ከተማዋን ተቆጣጥረውታል ብለዋል። ታጣቂዎቹ ከተማዋ ውስጥ ሙሉ በሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 መሳሪያ ከማህበረሰቡ አስፈትተው በዚያው ሰኞ ቀን ከተማዋን ለቀው ቢወጡም ተመልሰው በመምጣት ከ55 ሰዎች በላይ ገድለው ሄደዋል መባሉን ዶይቼ ቬለ ዘግቧል። የሸዋሮቢት ከንቲባ ባልታወቁ ሰዎች ተገደሉ። የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ አቶ ውብሸት አያሌው የተሰጣቸውን የህዝብ አደራ ለመወጣት ውሏቸውን በስራ ተጠምደው ለረፍት ትላንት ነሐሴ 26 ቀን 2014 ምሽት ከመኪና ላይ ወርደው ወደ ቤታቸው ሊገቡ ሲሉ ለጊዜው ማንነታቸው ባልታወቁ ግለሰቦች በተተኮሰ ጥይት ህይወታቸው ማለፉ ተገልጿል። አቶ ውብሸት አያሌው ባለትዳርና የአንድ ሴትና የአንድ ወንድ ልጅ አባት የነበሩ ሲሆን ወደ ሸዋሮቢት ከተማ አስተዳደር በስራ ኃላፊነት ከመምጣታቸው በፊት በቀወት ወረዳ አስተዳደር በተለያዩ ተቋማት በባለሙያነትና በስራ ኃላፊነት ህዝብን ሲያገለግሉ መቆየታቸውን የሸዋሮቢት ከተማ አስተዳደር ጽሕፈት ቤት አስታውቋል። የከተማው አስተዳደሩ ጽሕፈት ቤት የደረሰብን ሀዘን እጅግ መራርና አስደንጋጭ ነው። ይህ መስዋዕትነት ለህዝብ ዘላቂ ሰላም፣ ልማትና አንድነት የተከፈለ ዋጋም ነው ብሏል። የትግራይ ሃይማኖት አባቶች የክልሉ መሪዎች በመገሰጽ ወደ ሰላማዊ ውይይቱ እንዲመለሱ ኃላፊነታቸውን ሊወጡ ይገባል ተባለ። ሰላማዊ ሂደቱን በመደገፍ ስም ለሀገራችን ሰላምና መረጋጋት በማይጠቅም መልኩ የሚደረገውን አሉታዊ እንቅስቃሴ ተቀባይነት እንደሌለውም የኢትዮጵያ ሃይማኖት ጉባኤ በዛሬው ዕለት አስታውቋል። የኢትዮጵያ ሃይማኖቶች ተቋማት ጉባኤ በላይ ጠባቂ አባቶች የሰላም ቅድመ ሁኔታ ሰላም ብቻ ነው በሚል መሪ ቃል በሀገሪቱ ወቅታዊ ሁኔታና አዲስ ዓመት ምክንያት በማድረግ ትናንትና በሰጡት መግለጫ እንዳስታወቁት ጉባኤው ጦርነቱ ከመጀመሩ አስቀድሞ ከሀገር ሽማግሌ መማክርት ጉባኤ ከታዋቂ ሰሚነት ካላቸው ገለልተኛ ኢትዮጵያውያን ጋር በመተባበር በሰሜኑ የሀገሪቱ ክፍል ያለው ጦርነት በሰላማዊ መንገድ በውይይትና በምክክር እንዲፈታ ጥረት ሲያደርግ መቆየቱን አንስተዋል። ሆኖም ችግሩን በወቅቱ ለመፍታት የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በጋራና በተናጠል ያደረጉት ጥረት ፍሬ ሳያፈራ ነሐሴ 18 2014 ንጋት ላይ ድጋሚ ወደ ጦርነት መገባቱ እንዳሳዘናቸው ገልጸዋል። መንግስት አሁንም ጦርነቱን አቁሞ ችግሩን በሰላማዊ መንገድ ለመፍታት ዝግጁ መሆኑን እየገለጸ እንደሆነ የጠቀሰው የጉባኤው የበላይ ጠባቂ አባቶች መግለጫ ህወሀት ጥሪውን እንዲቀበልና ጦርነቱ በአስቸኳይ ቆሞ ወደ ተቋረጠ ሰላማዊ ውይይት እንዲቀጥል ጥሪ አቅርበዋል። ከቅርብ ጊዜ ወዲህ የህዝባችንን መንፈሳዊ ጥንካሬና ማህበራዊ ትስስሩን ለመሸርሸር የህዝቦችን አንድነትና ህልውና ለማጥፋት ያለመ እንቅስቃሴ ሲደረግ ነበር ያለው የሃይማኖት አባቶቹ መግለጫ የሀገሪቱን ማደግ የማይፈልጉ በተለይም የህዳሴ ግድብ ግንባታን በማይፈልጉ የውጭ ኃይሎችም ጭምር የተቀነባበረ መጠነ ሰፊ ችግር ሲፈጠር እንደነበር በመግለጫው አመላክቷል። ህወሀት ህጻናትን በጦርነት ሲያሳትፍ የማያወግዙት ጉዳዩ ከዋናው አጀንዳቸው ስለሚጻረር ነው አሉ አቶ ኤፍሬም ማዴቦ። ምዕራባውያን ህወሀት እድሜያቸው ለጦርነት ያልደረሱ ህጻናትን በጦርነት ሲያሳትፍ አለማውገዛቸው ጉዳዩ ከዋናው አጀንዳቸው ጋር ስለሚጻረር ነው ሲሉ የፖለቲካው ተንታኝ ኤፍሬም ማዴቦ አስታውቀዋል። አቶ ኤፍሬም ማዴቦ እንደተናገሩት የምዕራባውያን ድርጅቶች በተለይም ዩኒሴፍ እድሜያቸው ለጦርነት ያልደረሱ በርካታ ህጻናትን በፎቶግራፍና ቪዲዮ በተደገፈ መልኩ መስመሩን ሞልተው ወደ ጦርነት ቦታ ሲሄዱና ሲሳተፉ ቢያዩም ማሳየት፣ መናገርና መኮንን ግን አልፈለጉም። ምዕራባውያን መንግስታትና የራሳቸው ሚዲያዎች የዘመቱት ኢትዮጵያ ላይ እንጂ ወንጀለኛ ላይ አይደለምም ነው ያሉት። ዓላማቸው ምን እንጠቀማለን እንጂ ኢትዮጵያ ከዚህ ጦርነት እንዴት ትወጣለች የሚል አይደለም ያሉት አቶ ኤፍሬም የእነሱ ዓላማ ብሔራዊ ጥቅማቸውን ከሚያስጠብቅላቸው አካል ጋር ወግነው መቆም ነው። አለማውገዛቸው ጉዳዩ ከራሳቸው ከትልቁ ወይም ከዋናው አጀንዳቸው ጋር ስለሚጻረር ነውም ብለዋል።
የአውሮፓ ህብረት አሸባሪ ህወሓት ዳግም የከፈተውን ጦርነት ያለምንም አሻሚ ሁኔታ በግልጽ ሊያወግዘው ይገባል ሲል የኢትዮጵያ መንግስት አስታወቀ። የኢትዮጵያ መንግስት የአውሮፓ ህብረት ያለምንም አሻሚ ሁኔታ አሸባሪ ህወሓት ዳግም የከፈተውን ጦርነት በግልጽ እንዲያወግዝ ጠይቋል። መንግስት በአፍሪካ ህብረት ለሚመራው የሰላም ሂደት የማያወላውል ቁርጠኝነት እንዳለውም ገልጿል። በቤልጂየም፣ ሉክሰምበርግና በአውሮፓ ተቋማት የኢትዮጵያ ቋሚ መልእክተኛና አምባሳደር ሂሩት ዘመነ ከአውሮፓ ህብረት ኃላፊዎች ጋር በወቅታዊ ጉዳዮች ዙሪያ ተወያይተዋል። አምባሳደሯ የተወያዩት በአውሮፓ ህብረት የውጭ ጉዳይ አገልግሎት የአፍሪካ ዳይሬክተር ሪታ ላራንጂንሃ፣ የአውሮፓ የዜጎችና ሰብአዊ እርዳታ አቅርቦት የቢሮ የሰሃራ በታች የእስያ፣ ላቲን አሜሪካና ፓሲፊክ ዳይሬክተር አንድሪያ ኩላይማና የአውሮፓ ህብረት ዓለም አቀፍ የትብብር ተጠባባቂ የአፍሪካ ዳይሬክተር ሃንስ ስታውበሰል ጋር ነው። አምባሳደር ሂሩት ለዳይሬክተሮቹ በኢትዮጵያ ወቅታዊ ሁኔታ ዙሪያ በሰጡት ማብራሪያ የአውሮፓ ህብረት አሸባሪ ህወሓት የከፈተው ዳግማዊ ጦርነት በማያሻማ መልኩ በግልጽ እንዲያወግዘው ጠይቀዋል። ዓለም አቀፉ ማህበረሰብ አሸባሪ ህወሓት እየፈጸመ ባለው አጥፊ ተግባር ተጠያቂ እንዲሆን ግፊት ሊያደርግ ይገባል አሉ አምባሳደር ታዬ አጽቀሥላሴ። ዓለም አቀፉ ማህበረሰብ አሸባሪ ህወሓት እየፈጸመ ያለውን አፍራሽ ድርጊት ተጠያቂ እንዲሆንና ዋጋ እንዲከፍልበት ሊያደርገው ይገባል ሲሉ የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገልጸዋል። አምባሳደር ታዬ በትዊተር ገጻቸው ባሰፈሩት መልእክት የሽብር ቡድኑ ዳግም የቀሰቀሰው ግጭት አስቀድሞ ያሰበበት መሆኑን አስታውቀዋል። ቡድኑ በአፍሪካ ህብረት የሚመራውን የሰላም ሂደት ውድቅ ማድረጉንና ለሰብአዊ እርዳታ የተዘጋጀ ነዳጅ ዝርፊያ መፈጸሙንም አስታውቀዋል። ተጽዕኖ መፍጠር የሚችሉ አካላት አሸባሪ ህወሓት እየፈጸመ ላለው አጥፊ ተግባር ዋጋ እንዲከፍልበትና ተጠያቂ እንዲሆን ማድረግ አለባቸው ሲሉም ጥሪ አቅርበዋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።